ቴዲ አፍሮ ያንተ መቀለጃ አይደለም። ቴዲ አፍሮ የኢትዮጵያ ማማ ላይ ጣራ የደረሰ ነው። እከክ ያንተ የቆሎ ጓደኛ አይደለም።
በብዙ ሰዎች ዘንድ እጅግ የሚወደደው፣ በሚሰራቸው ትውልድ ተሻጋሪ የሆኑት ዘፈን ስራዎቹ የሚከበረው፣ እንዲሁም በተለያዩ ቦታዎች በበጎ አድራጎት ስራዎቹ በብዙ ሰዎች ልብ የቀረው ታዋቂው የዘፈን አቀንቃኝ ቴዲ አፍሮ ከሰሞኑ የዘፈን ስራውን ለማቅረብ ለንደን መግባቱን ተከትሎ እጅግ የተለያዩ የተቃውሞ ሀሳቦች እየተሰነዘሩበት አለፍ ሲልም ዛቻዎችም ጭምር እየደረሱት ቆይቶ ነበር። ከዚህ ጋር በተያያዘ የቴዲ ወዳጆች ቆይ ቴዲ ምን ባጠፋ ነው የሁላ ስድብና ዛቻ የሚገባው በማለት ለዘፋኙ ጠበቃ በመሆን ወሳኝ ነጥብን በማንሳት ጭምር ቴዲ ላስፈራሩት ግለሰቦች ከባድ የተባለ ምላሽን ሲመልሱለት ተመልክተናል። በሌላው መረጃችን ከቴዲ አፍሮ ጋር በተያያዘ ጉዳይ የአርቲስት ቴዲ አፍሮና የጋዜጠኛ ሰይፉ ስምም በጋራ እየተነሳ ይገኛል። ይኸውም በቅርቡ በሰይፉ ዋና አዘጋጅነት በሚዘጋጀው የመቄዶንያ የገንዘብ ማሰባሰቢያ ፕሮግራም ላይ ቴዲ አፍሮ በአካል አለመገኘቱን በማንሳት የተለያዩ ግለሰቦች ይህን ሀሳባቸውን ተናግረዋል። እንዴት ብዙ ታዋቂ ግለሰቦች በሰይፉ የገንዘብ ማሰባሰቢያ ፕሮግራም ላይ ተገኝተው ገንዘብ ሲያሰባስቡ ለምንድን ነው ቴዲ አፍሮ በፕሮግራሙ መክፈቻ እንኳን ተገኝቶ ያለውን አጋርነት አሳይቶ ከዛም ወደ ለንደን ለምን አላቀናም ነበር? እውነትም ከዚህ በፊት እንደሚወሩት አሉባልታ ወሬዎች ሰይፉና ቴዲ አፍሮ ጠላት ናቸው ወይ በማለት ጭምር ሀሳባቸውን በተለያዩ ማስረጃዎች ጭምር እየተናገሩ ይገኛሉ። ጠቅለል ባሉ መረጃዎቻችን ከሰሞኑ ቴዲ አፍሮ እየደረሰው ስለነበረው ከባድ ዛቻ እንዲሁም በቴዲ አፍሮና በሰይፉ መሃል ስላለው ከባድ ጉዳይን በተመለከተ የምናካፍላችሁ መረጃዎች አሉ። በተጨማሪም ሰይፉ ስለ ቴዲ አፍሮ ስለተናገረው ወሳኝ ጉዳይም የምንላችሁ ይኖረናል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ የእኛም ቤተሰብ ይቀላቀሉ። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ቴዲ አፍሮ የዘፈን ስራውን ለማቅረብ ለንደን መግባቱን ተከትሎ በፌስቡክ ጽሁፎቹ ከ215 ሺህ በላይ ተከታይ ያለው አክቲቪስት አሳየ ደርቤ ቴዲ አሁን ላይ የማልቀበልበትን የተለያዩ ምክንያቶች አሉኝ በማለት ነጥቦቹን በመዘርዘር ጭምር በቴዲ አፍሮ ላይ ከባድ ዘመቻን ከፍቶ ነበር። አክቲቪስት አሳዬ ቴዲን አሁን ላይ የማልወደው በእነዚህ ምክንያቶች ነው በማለት የሚከተሉትን ነጥቦች አስቀምጧል። በመጀመሪያ ነጥቡም እንዲህ ብሏል። አዲስ አበባና አዲስ አበቤነት ሲከስም አንድ እንኳን ዜማ ማዜም ባለመቻሉ፣ ሲቀጥልም አማራዎች የሚወዱትን ያህል ለአማራዎች ክብር ስለሌለው፣ ከዛም አልፎ ተርፎ ከአማራዎች ገንዘብ ሲያግበሰብስ ካልሆነ በቀር ለአማራዎች ሲለግስ አይቸው ስለማላቅ፣ እሱም አልበቃ ብሎ ለስሙ ያህል ኢትዮጵያንስ ቢሆንም በተግባር ግን ሰሜን ጠል ነው ብዬ ስለማምን፣ ከዛ ውጪም አሁን አማራዎችን በኢትዮጵያዊነት የሚያደነዝዝ ነጋዴ ነው ብዬም ስለማስብ፣ በተጨማሪና ጠቅለል ባለመልኩ ደግሞ የዜጎች ደም በሚፈስበትና አገር እየፈረሰ ባለበት ሁኔታ ኢትዮጵያ ሰላም ነች የሚል ኮንሰርት ይዞ በመምጣቱ ጭምር ከላይ በዘረዘርኳቸው አበይት ምክንያቶች ሙሉ በሙሉ ቴዲንም ኮንሰርቱንም አልቀበለውም በማለት ጭምር ታላቅ ተቃውሞን አሰምቷል። ከዛም በመቀጠል ሙሉ የለንደን ፋኖም ጥሪዬን ይቀበል ውሳኔም ያሳልፍበት በማለት ጭምር እጅግ ከባድ የሆነ መልእክቱን አስተላልፎ ነበር ይህ አክቲቪስት። ይህም በቴዲ አፍሮ ላይ አንዳንዶች የከፈቱትን ዘመቻ የተመለከቱት ግለሰቦች በንዴት በመሆን በቴዲ ላይ የስም ማጥፋት ዘመቻን ላስጀመረው አሳዬ ደርቤ ይህንን መልእክት አስተላልፈዋል። የመልስ ምትም ለአክቲቪስቱ ሰጥተዋል። በመልስ ምታቸውም እንዲህ ነበር ያሉት። አሳዬ ደርቤ እኩያህን ጅብ በላብህ ሆይ ቴዲ አፍሮ ለቀቅ አድርገው እንጂ። አሳዬ ደርቤ የተባለ አክቲቪስት ታላቁን ድምፃዊ ቴዲ አፍሮን እንዴት ኮንሰርት ይሰራል ብሎ አፉን ያለ ልክ እየከፈተ ነው። ቴዲ አፍሮ ዘረኛ አይደለም። ድፍን ኢትዮጵያዊ የሚወደው የሚያከብረው፣ ፈጣሪ ግርማ ሞገስ የሰጠው፣ በሰዎች ፍቅር የተከበበ፣ ክብሩን የጠበቀ እንዲሁም አካሄዱን የሚያውቅ ታላቅ ድምፃዊ ነው። አንተ የምትጽፈው ስታጣ ቴዲን ለመተቸት በዚህ ልክ በዚህ ድፍረት መምጣትህ ትንሽነትህን ያሳያል። ቴዲ አፍሮ የልጆች አባት።
አባትና የቤተሰብ አስተዳዳሪ ነው። እንደ ማንኛውም ሰው ስራውን በፈለገበት ጊዜ ለመስራት አንተን ማስፈቀድም አይጠበቅበትም። ቴዲ እዚሁ ፊት ለፊት መንግስትን በኪነ ጥበባዊ ስራው የሚቃወም የቁርጥ ቀን ውድ ልጃችን ነው። በእንዳንተ አይነቱ ጉንፋናም የሚጠራም አይደለም። እንዳንተ ከሀገር ውጭ ሆኖ ፖለቲካውን የሚያቦካም ቦቅቧቃም አይደለም። አይንህ እያየ ቴዲ እንግሊዝ ሀገር ላይ ለሚያደርገው ኮንሰርት እንደተለመደው ዓለምን አስደምሞ በድል ይጠናቀቃል። ለንደን ላይም ይነግሳል። ምክንያቱም ከያኒው ቴዎድሮስ ካሳሁን ገርማሞ ወይም ቴዲ አፍሮ ነው በማለት ጭምር ተናግረዋል። አያይዘውም እንዲህ ብለዋል። ምን ነው ከዚህ በፊት ቴዲ የኔ ሚኒሊክ ነው ስትል አልነበረም እንዴ? ያለ አቅምህ አትንጠራራ፣ እዛው እኩዮችን ፈልገህ ፖለቲካህን አብካ በማለት ጭምር ይህንን ምላሽ ሰጥተውለታል። ይህን የመልስ ምቶች የተመለከተው አክቲቪስት አሳዬ ደርቤ እኔ የማወራው እውነት ካልገባችሁ ከእንግዲህ ስለ ቴዲ አይመለከተኝም፣ በግልም እየመጣችሁ አላስፈላጊ የመልስ ምቶችን አታድርሱኝ በማለት ጭምር አክቲቪስቱ መልእክቱን በድጋሚ አስተላልፏል። ይህን ሰሞነኛ ጉዳይ የተመለከቱት የቴዲ ወዳጅ አድናቂዎች ድሮም ቢሆን አክቲቪስቱ ያለ አቅሙ ነበር በቴዲ ላይ ዘመቻ የከፈተው፣ ቀድሞም ቢሆን አቅሙን ማወቅ ነበረበት ብለዋል። በሌላ ጉዳያችን ከቴዲ አፍሮ ጋር በተያያዘ ዜና ሰይፉና ቴዲ ስምምነት እንደሌላቸው፣ ሰይፉ ባዘጋጀው የመቄዶንያ የገቢ ማሰባሰቢያ ላይም ቴዲ አለመገኘቱ ያላቸውን የቆየ ቂም የሚያሳይ ነው ሲሉም ተደምጠዋል። ሰይፉ ከትንሽ እስከ አዋቂ፣ ከበጎ አድራጊዎች እስከ ታዋቂ አርቲስቶች፣ ከስራ ፈጠራ ባለቤቶች እስከ ቢዝነስ ባለቤቶች፣ ከዝነኞች እስከ ባለስልጣናት በተለያዩ ጊዜያቶች ቃለ መጠይቅ ማድረግ የቻለ ተወዳጅ ጋዜጠኛ መሆኑን በማስታወስ ሰይፉ ብዙ ግለሰቦችን ጠይቆ እስካሁን ግን ከዝነኞቹ መሃል ማቅረብ ያልቻለው ቴዲን ነው ብለዋል። ከቴዲ ጋርም በተለያዩ የቀደም የህይወት ታሪኮቻቸው ጋር በተያያዘም ቂመኞች ናቸው በማለት ጭምር ስለ ጉዳዩ ተንትነዋል። ዳሩ ግን ቴዲ አፍሮ ለለንደን ኮንሰርቱ ዝግጅት የተጣበበ ጊዜ ስለነበረው በመቄዶንያው ገንዘብ ማሰባሰብ እንዳልተገኘ፣ ከዛ ውጪ ግን በግሉ እጅግ ሰብአዊነት የሚሰማው ግለሰብ መሆኑን የሚያሳይ በብዙ ሰዎች ዘንድ ይበልጥ እንዲወደድ ያደረገውን የእርዳታ ድጋፉን በውስጥ በኩል እንዳደረገም መረጃዎቹ ደርሰውናል። ከዚህ ገንዘብ ማሰባሰብ ጋር በተያያዘም ሰይፉ ስለ ቴዲ ይህንን ብሏል። ቴዲ አፍሮ ለንደን ኮንሰርት እንደሚኖረው በመዘገብ በዛ ኮንሰርት ላይም ስለሚኖረው የመቄዶንያ ገንዘብ ማሰባሰቢያ የቲኬት ሽያጮች በስፋት ተናግሯል። ይህ የሚያሳየው ብዙዎቻችን የምንወዳቸው አንጋፋው ሙዚቀኛ ቴዲ አፍሮና ተወዳጁ ጋዜጠኛ ሰይፉ እንደተባሉት እንደተወሩት ወሬዎች ጠላቶች እንዳልሆኑ፣ በተለይም ከሰሞኑ መቄዶንያን በሚመለከቱ ጉዳዮች በጋራ በአንድ ዓላማ መቆማቸው ብዙዎችን ያስደሰተ፣ አለፍም ሲል ሁለቱ ግለሰቦች ቂመኞች ናቸው የሚለውን ዘገባም ውድቅ የሚያደርግ ሁኔታዎችን የተመለከትንበት ጉዳይም ሆኖ አልፏል ማለት ነው። ጠቅለል ባሉ መረጃዎች እንግዲህ ማየት የቻልነው ቴዲ አፍሮ ባዘጋጀው የኮንሰርት ፕሮግራም ላይ እንግዲህ ከመቄዶንያው መስራች ከቢኒያም ጋር በመነጋገር ሰፋ ያለ የገንዘብ ማሰባሰብ ድጋፍ እንዲኖር ጎን ለጎን በመስራት ጭምር አጋርነቱን ማሳየት ችሏል። እንግዲህ ሰይፉም ባሉት የተከታታይ የ live ቆይታዎች አሁን ድረስ ከመቄዶንያ ጎን በመቆም የገንዘብ ማሰባሰብ ድጋፉ ላይ ግንባር ቀደም በመሆን አጋርነቱን እያሳየ ይገኛል። ሁለቱም በሚሰሯቸው የተለያዩ ስራዎቻቸው እንግዲህ ፈጣሪ አምላክ እድሜ ጤና እንዲሰጣቸው ስራዎቻቸውንም እንዲባርክላቸው ጭምር የእውነት ከልብ እንመኛለን። የምንኮራባቸው ልጆችም እንደሆኑ ጭምር ማሳያ ሆነዋል ማለት ነው። ፈጣሪ በድጋሚ እድሜ እንዲሰጣቸው ከልብ እመኛለሁ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።